ወንድም እኔ ልወጣ ነው። አንዴ ልናገርና ልወጣ።
እሺ፣ ይቅርታ። እሺ።
ጥያቄ አለ።
እሺ፣ ጥያቄሽ ምንድን ነው?
ማን ነው ኢየሱስ? ማን ነበር የምትሉት? ነቢይ ኢሳ ነዋ። ለምን እንደ ሌሎቹ ነብዮች ለምን ማለት ለምን አልሞተም የሚለውን ጥያቄ ለመጠየቅ ነው። ለምን እሱ ብቻ ወደ ሰማይ እንዲኖር ሆነ?
በጣም ጥሩ።
እንደ ሌሎቹ ነብዮች ለምን አልሞተም? ፈጣሪ ካልሆነ ለምን እንደ ሌሎቹ ነብዮች አልሞተም? ይህ ነው ጥያቄ። አመሰግናለሁ።
በጣም ጥሩ። አሁን ቅድም ስናገር ሰምተሻል አይደል? ሁሉም ነቢይ ምርጫ ይቀርብለታል ጊዜው ሲደርስ። ገብቶሻል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምርጫ ቀርቦላቸው ነበር። እስከ ዓለም ፍጻሜ ድረስ መቆየት ትፈልጋለህ ወይንስ አሁን መሞትን ተባሉ። እኔ መሞትንና ወደ ሰማይ ዓለም ወደ ቀጣይ ዓለም መሸጋገር ነው የምፈልገው ብዬ መረጥኩኝ አሉ። አየሽ፣ መሲሁም ልክ እንደዚሁ ቀርቦለት ነበር። የሙሴንም ልነግርሽ ነው ልናገር ነበረ። መሲሁ ቀረበለት፣ እንደ ማንኛ እኔ መገደል፣ መሞት፣ መሰቀል አልፈልግም አለ። በቃ ይሄ ነገር ጌታ ያድነኝ ብሎ ለመነው። አምላክ አላህ ሱብሓነሁ ወተዓላ ሰማው። ነገር ግን አይሞትም ወይ እስከ ዘላለም? ላ፣ እስከ ዘላለም አይደለም። ገብቶሻል? እስከ ዘላለም ሳይሆን የሆነ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል፣ ከዛ እንደ ማንኛውም ሰው ይሞታል ብሎ አላህ በቁርአን ላይ አጽድቆልናል። ይህን ይናገራል። አላህ በቁርአን ላይ ሲናገር ምን አለ? ሱረቱ ኒሳ ላይ وإن من أهل الكتاب إلا ليؤمنن به قبل موته ይላል፣ ويوم القيامة يكون عليهم شهيدا ይላል። መሲሁ የዓለም ፍጻሜ ከመድረሱ በፊት ዳግም ወደ ምድር ይወርዳል። በሚወርድ ጊዜ የዛኔ ምድር ላይ አንድም አይሁድ ወይንም ክርስቲያን አይኖርም በትክክለኛው መንገድ የሚያምኑ ቢሆን እንጂ ይላል። ምክንያቱም የዛኔ ትክክለኛው መንገድ ያሳውቃቸዋል፣ ይነግራቸዋል። መሲሁ ወርዶ እርሱ አምላክ እንዳልሆነ፣ የአምላክ ልጅ እንዳልሆነ፣ እርሱ ከነቢያት መካከል አንድ ነቢይ መሆኑን ይሄን ይነግራቸዋል። የዛኔ በትክክለኛው መንገድ ያምናሉ ይላል። አየሽ፣ የዛ ከመሞቱ በፊት የሚለውን አስምሪበት፣ እንደሚሞት እየተናገረ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳግም መሲሁ በሚመጣ ጊዜ ምድር ላይ ምን ያክል ዓመት እንደሚቆይና ከዚያ በኋላ እንደሚሞት ሁሉ ተናግረዋል። ينزل فيكم عيسى ابن مريم فيمكث 40 سنة وفي رواية أخرى 70 سنة አሉ። የማርያም ልጅ መሲሁ የዓለም ፍጻሜ ከመድረሱ በፊት ዳግም ወደ ምድር ይወርዳል፣ በመካከላችሁም ለ7 ዓመት ያክል ይቆያል አሉ። ለ7 ዓመት ያክል ይቆያል። 40 ዓመት ተብሎ የተገለጸው ምድር ላይ ያለፈ የቆየው 33 ዓመት አለ። ዳግም እንደገና ምድር ላይ 7 ዓመት መጥቶ ይቆያል። በአጠቃላይ ያን 40 ነው። እንደ አጠቃላይ 7 ዓመት ቆይቶ እንደ ማንኛውም ሰው ይሞታል ብለው ነቢ ሰለላሁ ዐለይሂ ወሰለም ይህን አጽድቀዋል። ይሻል ይህ ነው። ሌላ ጥያቄ አለሽ? ሰላም።
ያው ግልጽ አልሆነልኝም። By the way።
እሺ።
ለምን እሺ፣ ሌሎቹ ለምን እንደሱ ለምን ማለት መኖርን አልመረጡም? ለምን እንደሱ ለምን መኖርን አልመረጡም? ማለት ይሄ ማለት እኮ ነብይ ኢሳ በሰማይ ኖረ ማለት ያዳላል ማለት ነው። መላእክቶች ናቸው አይደለ? በሰማይ የሚኖሩትም የማይሞቱትም እነሱ ናቸው።
መረጠላቸው። አይ ሁላችሁንም እገላችኋለሁኝ እሱም ብቻ ቢል ይሄ እሺ ማዳላት እንደው ቢሆን አንቺ ባልሽው ብንሄድ እሺ መረጃ ላሳይሽ እችላለሁ። እየነገርኩሽ ነው። ምርጫ ቀርቦላቸዋል ሁላቸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ነቢይ ያላለፈም ምርጫ የቀረበለት ቢሆን እንጂ አሉ። ገብቶሻል? ያን ምርጫ ሁላቸውም አልፈለጉትም። ቢፈልጉ ያደርግላቸው ነበር። ነቢዩ ሙሐመድ ራሳቸውንም አስመልክተው አምላክ አላህ አስመረጠኝ እስከ ዓለም ፍጻሜ ድረስ በህይወቴ ከመቆየትና ወይንም ደግሞ እዚሁ ምድር ላይ ማን ነው መሞት አስመረጠኝ፣ እኔ ግን ይህን አልመረጥኩም ብለው በግልጽ ተናገሩ። ገብቶሻል አይደል? ስለዚህ መሲሁ ይሄንን መረጠ። ነገር ግን እስከ ዓለም ፍጻሜ ድረስ እስከ መጨረሻው እንትን እስከዚያ ሳይሆን የሆነ ጊዜ ላይ ይወርዳል። የዓለም ፍጻሜ ምልክቶች መካከል አንደኛው እሱ ነው። ይሞታል እንደ ማንኛውም ሰው። ይሄ ነው እና የጠየቀውን ነገር አደረገለት። ሌሎቹ ይሄንን ምርጫ ቀርቦላቸው ነበረ፣ ያን አልፈለጉትም እነሱ። ላሳይሽ እችላለሁ። ነቢያት ሁሉ ምርጫ ቀን እንደቀረበላቸው ያ ነው። ሌላ በሱ ዙሪያ ጥያቄ ያለሽ በመሲሁ ጉዳይ?
እሺ፣ ሌላ ደግሞ ለምን ኢየሱስ ለዕውሮች አብርቷል፣ የታመሙ ፈውሷል። እንደሱ ለምን ሌሎች ነቢያቶች እሱ ፈጣሪ ካልሆነና እውነተኛ ኢየሱስ ካልሆነ ለምን እንደነሱ ሌሎች ነቢያቶች እንደዚህ አይነት እንትን ፈውስ አላደረጉም?
አድርገዋል። መጽሐፍ ቅዱስም ላይ ከኢየሱስ ክርስቶስ በፊት ዓይን ያበሯሉ፣ ሙታንን ያስነሷሉ። በቁርአንም ላይ ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዓይን አብርተዋል። ብዙ ተአምራቶችንም አድርገዋል ነቢያቶች።
አድርገዋል። በመጽሐፍ ቅዱስም ላይ አለ፣ በቁርአንም ላይ አይንን ማብራት በጣም በርካታ ነቢያቶች አድርገዋል። ዮሴፍ የአባቱ አይን ያበራለት እሱ ነው። በቁርአን ላይ ብትመጪ ዮሴፍ ነቢዩ አባቱ ያዕቆብ አይኑ ጠፍቶ ነበር ልጁን ካጣ በኋላ። የዛኔ አይኑን የመለሰለት የራሱ ልጅ ነው። اذهبوا بقميصي هذا فألقوه على وجه أبي አለ፣ يأت بصيرا وأتوني بأهلكم أجمعين አለ። ወንድሞቹ ወደ ግብፅ በመጡ ጊዜ የዮሴፍ አባታቸው አይኑ እንደጠፋ ነገሩት። በአንተ ሐዘን ምክንያት በለቅሶ ምክንያት አይኑ ጠፍቷል ሲሉት ጊዜ اذهبوا بقميصي هذا አላቸው። ይህንን ቀሚሴ ልብሴን ይዛችሁን ሂዱ አላቸው። فألقوه على وجه أبي በአባቴ ፊት ላይም ወርውሩት ይሄን ልብስ፣ يأت بصيرا አይኑ ወዲያው ይመለሳል የሚያይ ሆኖ ይመጣል አላቸው። وأتوني بأهلكم أجمعين የዛኔ ሁላችሁም ቤተሰቦች ወደ ግብፅ ኑ አላቸው። فلما أن جاء البشير ألقاه على وجهه فارتد بصيرا ይላል። አብሳሪውም ከዮሴፍ ጋር ወደ እስራኤል ወደ ግብፅ ወደ ፍለስጢን በመጣ ጊዜ ألقاه على وجهه ይሄን ቀሚስ ወደ አባቱ ፊት ላይ ጣል አደረገው። فارتد بصيرا ወዲያውም አይኑ ተመለሰ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንዲሁ አይንን አብርተዋል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ከባልደረቦቻቸው መካከል አንዱን ፈለጉት። أين علي بن أبي طالب አሉ። በመካከላቸው ዓሊይ ብን አቢ ጣሊብ የት ነው ሲሏቸው ጊዜ إنه يشتكي عينيه ብለው ነገሯቸው። እርሱ አይኑን ታሟል ማየት ተስኖታል እኮ አሏቸው። ائتوني به አሉ፣ አምጡልኝ እርሱን ብለው አዘዙ። فأتي بين رجلين በሁለት ሰዎች መካከል ይዘውት መጡ። ከቀኝና ከግራ ሰውየውን እየጎተቱ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጡት። فبصق في عينيه فشفي كأن لم يكن به وجع። ወዲያው ነቢ ሰለላሁ ዐለይሂ ወሰለም አይኑን ያዝ ያደረጉና ጸለዩለት። በአይኑም ላይ ተፍ ተፍ አሉበት። ወዲያውም አይኑ በራ ተፈወሰ ይላል። እና ከዚያ በፊት የህመም ምልክት እስከማይታይበት ድረስም ሆነ ይላሉ የአይን እማኞች። ይህን ሲዘግቡ ሰው እኮ ሲሻለው ጊዜ የሆነ ምልክት ይኖራል አይደለ? ቀይ ምናምን ላ እንደዛ እንኳን የለም ብለው ነው የገለጹት። ከመደነቅ የተነሳ በአይኑ ላይ የህመም ምልክት እስከማይኖርበትም ድረስ ተመለከትን አሉ። እና አይንን ማብራትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ጊዜ አድርገዋል። ከዕለታት አንድ ቀን ልክ እንዲሁም የሆነ ሰው ከልጅነት ከተወለደበት ጊዜ ጀምሮ ማየት የተሳነው ሰው ነው። መጣ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ውሰዱኝ አለ። አመጡት። በህዝብ ፊት ነው። يا رسول الله ادع الله لي أن يرد لي بصري አላቸው። አንቱ የአላህ መልእክተኛ ሆይ አይኔን አላህ እንዲመልስልኝ እንዲያበራልኝ ይለምኑልኝ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? إن صبرت فلك خير وإن شئت دعوت لك አሉት። ከፈለክ ዱዓ አድርጌልህ አሁን አይንህ ይመለሳል አብሽር አሉት። ነገር ግን ብትታገስ በቀጣዩ ዓለም ለአንተ የተሻለ ነው አሉት። አምላክ ቃል የገባው ነገር አለ በእስልምና፣ አንድ አይኑ ማነው ሁለት አይኑን ያጣ ሰው በምድር ላይ ታግሶ በዚያ ላይ ከጸናና እስከ ሞቱ ድረስ በዚያው እንትን ካለ ጀነትን በቀጣዩ ዓለም እሰጠዋለሁኝ ብሏል። ዛሬ ሰዎች አይናቸውን ቢያጡ ምንዳቸው ምንድን ነው ከተባለ በዚያ ላይ ትዕግስት ካደረጉ ነገ የውመል ቂያማ ጀነት እንደሚያገኙ ቃል ተገብቶላቸዋል። ያ የተሻለ ነው ለአንተ አሉት። አይ እኔ ማየት ፈልጌያለሁኝ እንደው አላቸው። በቃ ወዲያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያን ሰው እዛው ዱዓ አደረጉለት። ፈረደ ላሁ ለሁ በሰራ ወዲያው አይኑን በራ ተመለሰ ይላሉ የአይን እማኞች። እና እነዚህን በርካታ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ብቻ ሳይሆን በርካታ ጊዜ ማየት የተሳናቸውን ሰዎች አይናቸውን መልሰውላቸዋል። እሺ።
አመሰግናለሁ። በተረጋጋ መንፈስ አስረድተኸኛል፣ ግን ያው ብዙ አልገባኝም። አመሰግናለሁ። ነገ በሌላ ሌላ ጥያቄ እጠይቅሃለሁ።
ደስ ባለሽ ጊዜ ላይ ያልገባሽ ነገር ግን ብትደግሚ ደስ ይለኛል። እኔ በግልጽ ነው የምናገረው። ማስረጃዎችን አሁን የተናገርኩትን ሁሉ አሳይ ብትይ ላሳይሽ የምችለው ማስረጃ ነው የምናገረው።
አመሰግናለሁ። አሁን ስለቸኮልኩ ነው። Thank you። ግን በተረጋጋ መንፈስ ነው ያስረዳኸኝ። አመሰግናለሁ።
እሺ፣ ደስ ባለሽ ጊዜ።
እሺ።